ሰላም ለእናንተ ይሁን ወገኖች። ባለፈው እግዚአብሔር ረድቶን ዘፍጥረትን የመጽሐፍ ቅዱስ ወይንም በእንግሊዝኛው እንደሚለው Bible የሚለውን ነጮች እንደዚህ ይሉታል፣ Basic Instruction Before Leaving Earth ብለው ይሉታል። ይሄ የእኛ ምድርን ለቀን እስከምንሄድ ድረስ የእኛ መመሪያችን የሆነው የሕያው እግዚአብሔር ቃል እንድንጠቀምበት እግዚአብሔር ይፈልጋል። So የጀመርነው ጅማሬ እንትን አይደለም፣ ልማዳዊ የሆነና ወይንም በሰው ጥበብ የተዘጋጀ ሳይሆን ባለፈው ጊዜ እንደተናገርኩት መገለጥ ስለሆነ ይህን የገለጠልን እግዚአብሔር ስሙ ይባረክ። ዞሮ ዞሮ እንዴት ነው? ተመቻችሁ? ሰላም ናችሁ? እግዚአብሔር ይባረክ። እንግዲህ እኛን ወደ ምድር አምጥቶ አስቀመጠን እግዚአብሔር በስድስተኛው ቀን ፈጥሮ። በዚህ ላይ ነበር ያቆምነው። አባባሉ ራሱ እንዴት ደስ ይላል። ዘፍጥረት ምዕራፍ 1 ቁጥር 26 ስትመለከቱ ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ለምን? የባህር ዓሣዎችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር የሚንቀሳቀሱትን ሁሉ ምን እንዲያደርጉ? እንዲገዙ። ሃሌሉያ። የሚገርመው ቁጥር 27 ላይ ደግሞ አስረግጦ የእግዚአብሔር ቃል ሲነግረን እግዚአብሔርም ሰውን በመልኩ ምን አደረገ? ፈጠረ። በእግዚአብሔር መልክ ፈጠረው። ምን አድርጎ? ወንድና ሴት አድርጎ ፈጠራቸው። አቤት እግዚአብሔር ፈጥሮ ዝም ብሎ እኮ አልነበረም ያስቀመጠው፣ ባረካቸው። ሃሌሉያ። የተባረክነን። ይሄ የተባረክንን ብለን ስንል ትንሽ ነው ዛሬ የምናገረው። እግዚአብሔር ሰውን እንዴት በመልኩ ፈጠረ ብለን ስንል ሰው መንፈስ፣ ስጋ፣ ነፍስ ያለው የሶስት ነገሮች ውህደት ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይህንን የራሱን አምሳል ሲፈጥር በጣም በጥንቃቄና ከየትኛውም ፍጥረት ልዩ አድርጎ መልኩ አድርጎ ስለፈጠረን ክብር ሁሉ በሰማይና በምድር ይህን ለገለጠልን ጌታ ስሙ ይባረክ። ስለዚህ ይህን ማለት ምን ማለት ነው? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ስንመለከት የሰላም አምላክ ሁለንተናችሁን ይቀድስ፣ መንፈሳችሁም፣ ነፍሳችሁም፣ ስጋችሁም ጌታችን ኢየሱስ ክርስቶስ በሚመጣበት ቀን በሚመጣበት ጊዜ ያለ ነቀፋ ፈጽሞ ይጠበቁ። አሜን። ሶስቱም የሚጠበቁ ናቸው። በጣም የሚገርመው የሰው ልጅ ጅማሬውም በሌላ ጊዜ እመጣበታለሁ። ሁለተኛ ጅማሬው ከጥፋት ውሃ በኋላ በሴም፣ ካም እና ያፌት ነው። እነዚህ ሶስቱ የሰውን ልጅ የሚወክሉበት መንገድ አለ። አንደኛ መንፈሳዊውን አካል፣ ሁለተኛው የፍልስፍናውን፣ ሶስተኛው ደግሞ የቴክኖሎጂውን ነው። ዓለም በዚህ ነው የምትሽከረከረው። መንፈሳዊ አካሉ የሰው ልጅ ሲበላሽ ፍልስፍናው ይበላሻል። ፍልስፍናው ሲበላሽ ደግሞ ቴክኖሎጂውም የዛ መጠቀሚያ ስለሚሆን ምድር ትበላሻለች። የሰው ልጅ ለአመፃና ለኃጢአት የተጋለጠ ይሆናል። ስለዚህ እዚህ ላይ ሐዋርያው ጳውሎስ ለተሰሎንቄ ሰዎች ሲጽፍ ያለው ነገር የሰላም አምላክ ራሱ ሁለንተናችሁን ይቀድስ ብሎ ሶስቱንም ነገሮች ይጠቅሳቸዋል። መንፈሳችሁም፣ ነፍሳችሁም፣ ስጋችሁም ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነቀፋ ፈጽሞ ይጠበቁ። እግዚአብሔር ይባረክ። የሚጠብቅ የሚረዳ መንፈስ ስላለ ስሙ ለዘላለም ይባረክ። እስኪ ጥቂት የሰውን አካል እንዴት እንደሆነ እንመልከት። የሚገርመው አንድ ሰው የተሰራው በአማካኝ 32 ትሪሊዮን ሴል በሆነ ነው የተገነባው። Wow! ይሄ ማለት ምን ማለት መሰላችሁ? ውስጡ ያለው ነገር እጅግ በጣም ከባድ ነው በሳይንሱ ዓለም ሲመረመር። ይሄንን 72 ትሪሊዮን ሴል የተገነባውን፣ በአማካኝ የተገነባውን ሰው አንዷን ሴል ከ72ቱ ትሪሊዮን አውጥተን ብንመለከት በተናጠል አንዷ ሴል 200 ትሪሊዮን አተም አለባት። እንዴት ውስብስብ ነው! ይቺ አተም የትኛውም በዓለም ላይ ያለ ውስብስብ የሆነ የኒውክሌር ተቋም፣ አሜሪካን የሚያክል የናሳ ተቋም እንኳን የአንዷን አተም ያህል ውስብስብ አይደለም። የእግዚአብሔር አምሳልነታችን የሚደንቅ ነገር ነው። ውስጣችን ስላለው ነገር ብዙ መናገር ይቻላል። ስለዚህ ወደ ምዕራፍ 2 በሚቀጥለው ጊዜ እንሸጋገራለን። እግዚአብሔር ይባርካችሁ። ተከታተሉኝ። የሚበላ የሚያጠግብ፣ ስጋን ሳይሆን ነፍስን የሚመልስ የሕያው የእግዚአብሔር ቃልን አብረን እንመገባለን። ክብር ሁሉ በሰማይና በምድር ለወደደን ጌታ ይሁን። ጠብቁኝ፣ እመጣለሁ። ተባረኩ።